አዎ በእናትሽ እግዚአብሔር ይጠብቀን እንጂ ይሄማ በጣም ቁጣ ነው።
ተነሺ፣ ውጪ ውጪ ውጪ። ወይኔ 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 ወይኔ! ሰማክ ምን አይነት በሽታ እንደመጣ?
ምንድን ነው? ምን ሆነሽ?
አዲሱ በሽታ ነው።
አዎ ሰምቻለሁ፣ ግን ወደ እኛ አልገባም። ቻይና ውስጥ ብቻ ነው ያለ አለው። ግን እንግዲህ
አዲሱ በሽታ ኮሮና ቫይረስ የሚባል በሽታ በጣም መጥፎ በሽታ ነው።
እና እዚህ መች መጣሽ?
በደም ውስጥ የሚቆየው 15 ቀን ነው። ከዛ በኋላ ይገላል።
አሁን እኮ ለአንቺ ያልገባ ነገር አለ፣ ያልገባሽ ነገር አለ። በሽታው አሁን ወደዚህ አልመጣም፣ ያለው ቻይና ነው። ቻይኖቹን እየገደለ ነው። ግን እዚህ እስከዛሬ አልገባም።
ኧረ ሁሉም ጋር ሀገር ገብቷል። እዚህ ብቻ ነው ያልገባው። አሁን ሁላችንም ጥንቃቄ ማድረግ አለብን። አንተ ራሱ ስራ ቦታ ሰው ሰላም አትበል። ሰው ሰላም በጣም በንክኪ በትንፋሽ ምናምን ነው የሚተላለፈው።
እንዴ ከሰው ጋር እንዴት?
በቃ እዛው ቆመህ hi እንደዚህ እዛው እንደዚህ በላቸው። ሊስሙክ ራሱ ሲመጡ እንደዚህ በላቸው፣ አትምጡ፣ አትቅረቡ በላቸው።
በምንድን ነው የሚተላለፈው?
በትንፋሽ በመነካካት በንክኪ የሚተላለፈው። አዎ በጣም ጥንቃቄ ያስፈልገዋል።
ትንፋሽ አሁን ለምሳሌ እኔና አንቺ እንደዚህ ቆመን እያወራን ራሱ ይመጣል።
አዎ እና ሲያስነጥሱ ሰውን ራሱ ሰላም ስትል እጅ ሰላም ካልክ በኋላ በደንብ በሳሙናና በውሃ መታጠብ አለብክ። በጣም ከባድ በሽታ ነው።
ወይኔ ጉዳችን!
ተጠንቀቅ እሺ።
እና እንዴት ሰው ምን አልሽኝ? ቅድም ምን አልሽኝ? እስኪ እንበል ነው የሚተላለፈው?
በንክኪና በትንፋሽ በመጨባበጥ።
ወይኔ አሁን እንዴት ነው የሚያደርገው? ወይኔ ይሄ በጣም መጥፎ በሽታ ነው የመጣው።
በሽታው እንደ ጉንፋን አይነት ነው።
እንደ ጉንፋን ነው እንዴ?
አዎ እንደ ጉንፋን ነው። ራስ ያማል፣ ትኩሳት አለው እና የማሳል ባህሪ ያለው። እንደዚህ አይነት ሰው ስታይ አንተ እራቃቸው። በጣም ከባድ በሽታ ነው። አላህ ብቻ ይጠብቀን። አይነት ነገር ስታይ ምልክቶች ሮጠህ ለዶክተር መናገር ነው ያለብህ። ቻይና ብቻ አይደለም ሁሉም ዓለም ገብቷል። አንተ ብቻ ጥንቃቄ አድርግ። እኔ ከቤት አልወጣም እንደምታይ በምን ይዘኛል? አንተ ነህ የምታመጣው አሁን ይሄን በሽታ እና ጥንቃቄ አድርግ። ይሄን ኮሮና ቫይረስ ይዘህ ወደዚህ እንዳትመጣ አደራ አደራ።
እጠነቀቃለሁ። እሺ።
ተጠንቀቅ።
እና በጣም ጥንቃቄ ያስፈልጋል። ይሄ ነገር።
ያስፈራል። አዎ በጣም።
እዚህ ቤት ወይ እናንተ ደግሞ የእናንተ ጉርብትና ደግሞ በጣም ይገርማል። እኔ ታመሜ ለምን አትጠይቃችሁም?
ምን ነው ምን ሆንሽ?
እኔ እኮ አሁን ሱቅ ልገዛ ወደዛ ልሄድ አልኩኝና ብታይ በቃ አልቻልኩም፣ ተመለስኩ ከመንገድ።
ምን ሆንሽ?
እኔ እንጃ የሆነ ብርድ ብርድ ይለኛል፣ የሆነ በቃ የማላውቀው ስሜት ይሰማኛል። በዛ ላይ ትንሽ ሳል አለብኝ። ማስታገሻ የለሽም?
እንዴ?
ትንሽ ምን?
ትንሽ ምን
ማለት
እንዴት ነው የሚያደርግሽ? ምንድን ነው?
የሆነ ትንሽ ትኩሳት አለብኝ ራሴ እና በዛ ላይ በቃ ያስለኛል ብታይ እና ልገዛ ወደ ፋርማሲ ልሄድ ነበረ፣ ወደዛ ራሱ መሄድ አልቻልኩም። እና እንዳልኩሽ በጣም ትኩሳት አለብኝ ብታይ፣ ትኩሳት በጣም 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 የማልቋቋመው ትኩሳት፣ በዛ ላይ ደግሞ ያስነጥሰኛል።
ከነዚህ
ወይኔ ቅድም ያልነው በሽታ እንዳይሆን።
በሽታ ይዛ መጣች። ወይኔ
ምንድን ነው በሽታው?
ቅድም ያልነው በሽታ እንዳይሆን ኮሮና ቫይረስ።
ቅድም ያልሽው ነገር በሽታ ነው። በቃ ወይኔ አዎ እሱ ነው።
እንዴ የኮሮና ነው ምን አይነት ናቸው? በቃ ደህና ዋሉ።
ተነሺ፣ ውጪ ውጪ ውጪ።
እንዴ ቆይ ግን እነዚህ ሰዎች ለምንድን ነው እንደዚህ? ምን አይነት ጎረቤቶች ናቸው? እኔ ራሴን አሞኛል ብላችሁ ከቤታቸው ያባርሩኛል።
ወይኔ ጉዳችን ፈላ።
ወይኔ ወይኔ፣ አሁን ይኸውልሽ
አሁን በቃ እኛም ተይዘናል። ይሄንን ዕቃ አውጥተህ ጣለው ወደ ውጭ። በቃ ወይኔ ጎረቤት
በሽታ እኮ በንፋስ ራሱ አልፏል እኮ። ማውጣት የለበት እነዚህ ነገሮች። ያለ ተነሽ እንዳትለቅሽ። ይሄን አውጪ ወደ ውጭ።
ይሄንን እናውጣው። በቃ ይሄን እሷ ቁጭ ያለችበትን ቦታ አውጥተህ ቆሻሻ ጣለው። ለምን በቃ ቤት እንዳለ እሱ በሽታ ነው። አሁን ይሄንን ተወው፣ ያንን ብቻ
ይቀመጥ።
ምን አይነት ዘመን የደረሱ ሰው ለሰው እንኳን የማይሆንበት ዘመን። ቆይ ግን ምን ነበር ያሉት? ምን ቫይረስ ነው ያሉት?
ግን አትጣለው። ድንገት እኮ ወይ እሱ በሽታ ላይሆን ይችላል። እኛ እኮ ቸኮልን። እሺ ቆይ እስኪ ተረጋጋና እንትንንም ልጅቷንም ዝም ብለን ነው እንደዚህ ያባረርናት።
እንዴ እንደዛ ያደርጋል እንዴ? ምንድን ነው? ለምን ጓደኛዬን አልጠይቃትም?
ናት እኮ።
ወይኔ በቃ ይቀመጥ ይቃች።
አዎ እስኪ ቁጭ በል።
እሺ።
እሱ ላይሆን ይችላል በሽታው።
ይህን ነገር እኔም በዜና ላይ የሰማሁት መሰለኝ። አሎ፣ እንዴት ነሽ? ደህና ነሽ ወይ? አለሁ ደህና ነኝ። እባክሽ ትንሽ አሞኛል ራሴ። ስሚማ ምንድን ነው የሆነ ቫይረስ ገብቷል ምናምን አሉ። ምንድን ነው? አንቺም ሰምተሻል? ምንድን ነው ቫይረሱ? እሺ እኔ ራሴን አሞኝ ጎረቤቴ ጋር ሄጄ የመድኃኒት ማስታገሻ ስጪኝ ስላት ብታይ እንዴት እንዴት አድርገው እንዳባረሩኝ ከቤታቸው።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
ሰላም።
ሰላም ናችሁ?
እንደዛ ነው የሚያደርገው። ለምሳሌ የሆነ ትኩሳት፣ ማስነጠስ፣ የሆነ ማሳል እንደዛ እንደዛ ነገር ነው።
ጠዋት የላችሁም። መጥቼ በሩን ሳንኮክ ማንም ሰው የለም እዚህ።
ውጭ ነበረ።
ወተን ነው።
ወጣችሁ?
እና በቃ የሚያስነጥስ ሰው ጋር ራሱ መጠጋት የለብኝም። አይ እኔማ አሁንማ ተወኝ በቃ በንዴት ራስ ምታቱ ራሱ ሄደልኝ። አረ እንደዛ ነው የሚያደርገው።
ራሳችሁንም እየጠነቀቃችሁ ውጭ ምናምን ስትወጣችሁ ዝም ብሎ እንደ ድሮ ወደዛ ወደዛ ሉፍ ማለት ተገቢ አይደለም።
እውነት? አረ እኔማ የሚያስነጥስ ሰው ራሱ እንደ ጦር ነው የምፈራው ከዚህ በኋላ ማለት ነው።
የሆነ ቆሻሻ ምናምን ስታረጋችሁ ኪስ አድርጉና በቦታ አድርሱ፣ ለሰው ስጡ። ሰው የሆነ ነገር ቆሻሻ ነገር መንገድ ላይ ከጣሉ ካያችሁ ኤይ ቢበላችሁ።
አይገርምም? በእናትሽ በየዓለም ዓለም ዓለም ውስጥ እኮ ነው እንዳለ የገባው አሉ። ወይ ችግር! ኧረ ከዚህ ጉድ አላህ ያውጣን። ይሄ መቅሰፍት ነው።
ቆሻሻ ይዞ መጥቶ ዝም ብሎ መንገድ ላይ ከጣለ እንዳለቀው ያዙ። አዲስ በሽታ ስለመጣው ንጽህና መጠበቅ ግዴታ ነው ምናምን በላችሁና ያዙና በቦታ እንደሚደርስ አርጉ።
ንጽህናም ይፈልጋል። አረ ምንም ችግር የለውም። እኔ ቤቴም እኔም ራሴ ሁልጊዜ ንጹህ ነኝ። እኔ እንደዚህ በጣም እጠብቃለሁ ንጽህናዬን። እሺ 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 በቃ እሺ እሺ፣ አመሰግናለሁ። እሺ ቻው። ወይ ጉድ!
እምቢ ካለ እንደው ምቱ። ፖሊሶቹን ጥሩና ምንድነው ችግሩ ካለ ቆሻሻ የማይሆን ቦታ ጣለ በልና እንትን አድርጉ። ለሀገር ካልሆናችሁ ለማን ነው የምትሆናችሁ እናንተ? እንዴ ከዚህ ለሀገር ከቤቱ ነው የሚሆነው መጀመሪያ።
አሁን በሽታ የት ደርሷል?
ጥንቃቄ ያስፈልጋል።
በሽታ ቅርብ ነው። ቅርብ ቦታ ሁሉም ቦታ ዓለማችን ላይ ደርሷል። ቅርብ ነው። ለእኔ ደግሞ የሆነ ሰውዬው እንዳለ እዚህ ጎረቤታችን ራሱ ደርሷል ነው አሉ።
ደርሷል እዚህ።
በየቀኑ ይሮጣል በሽታ እንደዛ እየሮጠ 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 መጀመሪያ ከቻይና ነው መጣ አይደለም። ምንም ነገር እንትን ሳይል ወደ አሜሪካ፣ አውሮፓ ምናምን ሁሉም እንትን እየገባው ነው። በጣም አደገኛ ነው። ንጹህናን ጠብቁ አደራ። ሰውን ከጨበጣችሁ ደግሞ ቶሎ ቶሎ በሻምፖ ምናምን አሉ።
ወይ እኔ እንደዛ ከሆነ ስሚኝ ስሚኝ፣ እንደዛ አይደለም።
የቻይናን ምግብ አለመብላት የታሸጉ
ልጅቷም ተይዛለች ማለት ነው ጎረቤታችን።
እናንተን ጨበጠች፣ እናንተን
እሷ
አዎ፣ አሁን የመጣችው
ጨበጠች።
ምልክቱ እኮ እንደዛ ነው። የእሷ ራሴን ያመኛል ብርድ ብርድ።
ራሱን እስማኒ እናንተ ለማንኛውም ለራሳችሁ ሆኑ፣ ለሀገሩ ሆኑ። እንደዛ አይነት በሽታ ያለው ሰው ካያችሁ ቶሎ ለዶክተር ደውላችሁ ማጥራት።
በሽታው ምልክቱ ምንድን ነው? እስኪ አሳይኝ።
ምልክቱን ቻይና ጠይቅ። ቻይና ነው የምታውቁ። አንድ እናንተ በቴሌቪዥን በሬዲዮ ምናምን ምልክቱን እያወሩ አይደለም እንዴ? እንደዛ ነው። ከሰው በትንፋሽ ነው ወደ ሰው የሚያስተላልፈው።
የሚተላለፈው።
ነገራችን ላይ እስቲ የሆነ ነገር ተቸግሬን መጣው። ነገ እሰጣለሁ። 1000 ብር ፈልጌ ነው።
እኔ 5 ሳንቲም እኔ 5 ሳንቲም የለኝም።
በእናትህ ስጠኝ።
ምን ችግር አለ? እኔ ጋር ለአብዲ ጥሩ ሰው ነው። እኔ እሰጥሃለሁ።
አመሰግናለሁ። አስተግፊሩላህ ለዚህን እንዴ ሰዎቹ ሰላም ናችሁ እንዴ? ለምንድን ነው የምሮጡ እንደዛ እንዴ?
ይሄ ትክክለኛው ቫይረሱ በላዩ ላይ ያለ ኮሮና።
ይሄ ትክክለኛ የልጅቷ ራሱ እኔ ጠራጥሬ ነበርኩኝ እኮ መጀመሪያ። ይሄ ሁለተኛ፣ ይሄ ደግሞ ምንም ጥርጣሬ የለውም።
አስተግፊሩላህ ለዚህ በሽታ ፈርቶ ነው እንደዛ አይነት በሽታ። እኔ ንጹህ ነኝ። አሁን ነው ተመርምሬ የመጣው ራሴን ለማወቅ። ወይ ሰው ወይ ጉድ! በሽተኛ ራሱ ቢሆን እኔ መንገድ ላይ እኔን ጥሎን ማለት ነው።
አቤት፣ በቃ እየመጣን ነው። ወይ ስለ ኮሌራ ነው እንዴ የምታወሪው? አዎ በእናትሽ እግዚአብሔር ይጠብቀን እንጂ ይሄማ በጣም ቁጣ ነው። በእናትሽ እግዚአብሔር ብቻ እሱ በኪነ ጥበቡ ይማረን እና ይጠብቀን እንጂ ይሄ ወረርሽኝማ እኔ አላውቅም። ብታይ በጣም ነው የራሴ የፈራሁት። ለማንኛውም በቃ ልብሴን እየለበስኩ ነው፣ ባልጦ ምናምን ጠብቂኝ እዛው እሺ። አሁን እመጣለሁ። እግዚአብሔር ሆይ እንደው አደራህን። እኛ ያው በቁጣ እግዚአብሔር ተቆጥቶ ይሄንን ሁሉ ነገር ያመጣብንና እንጣላለን፣ እንጋጫለን። እህት ወንድሙን ይገላል፣ ወንድም እህቱን ይገላል። ሰላም የለን ምን የለን። እግዚአብሔር ሆይ እባክህን ይህንን ያመጣኸውን በሽታ ይህንን ቁጣህን እባክህን አንተ በምሕረት ማረን እባክህን። ይሄ ቁጣ ነው፣ እውነት በጣም ነው የሚያሳዝነው። ዓለምን ሁሉ የረበሸ በሽታ ነው። እግዚአብሔር ሆይ እባክህን ይቅር በለን።
አለ ካልቢ እንዴት ነሽ? ሰላም ነሽ?
ደህና ነኝ።
አለን።
አለ ቁጭ በል።
እሺ፣ ወዴት ነው ታዲያ?
ልወጣ ስል እኮ መጣ።
ወይኔ እናንተ ሊወጣ ሉሌም ሊወጣ ነገም ተነገ ወዲያ ሁሉም ሴቶች ምን እንደሆነ አላውቅም። በዚህ ዘመን ማለት ነው እንደ አዲሱ በሽታ ሊወጣ ነው። አዲሱ በሽታ ቤት ከገባው ሰው ይዞ ማውጣት ነው።
አዎ አዲሱ በሽታማ እንደው
አዎ አንቺም ልትወጣ ነው ምናምን ማውጣቱ ትክክል አይደለም። እዚህ ቤት ውስጥ ቁጭ ብለህ ራስሽን እንትን ማለት አለብሽ።
ያው መቼም አንታፈንም እንግዲህ ቤት ውስጥ ቁጭ ብለን ጓደኞቻችን ጋር ስራ መሄድ አለብን።
አያስፈልግም። ጓደኛ ጤንነት ካለሽ ነው ጓደኛ ምናምን የማያስፈልገው። ጤና ከሌለ ምን አለህ ብለሽ ነው። እንዴ ህዝቡ ጤነኛ ነው እንዴ? ኧረ እኔ የእነሱ ቤት ስለመጣሁ ነው እንደዛ። ዝረ በእናታችሁ። ሰላም ነሽ? እንዴት ነው ስራ? ሰላም ነኝ። ኧረ አልጠፋም አልጠፋም። የሆነ ነገር ይዞኝ ነው ጠፋ እንጂ። ኧረ በሰላም ነው። ህዝቡ ምን አባቱ ሆኖ ነው እንዴ? ሁሉም ተወያይቶ ነው ወላ ምንድን ነው? ወላ እኔ ነው ችግር ያለ። እንደውም ሐኪም ቤት ሄድቼ ሰው እኔን ለምን እንደምሮጥ ጠይቃለሁ እንጂ እንደውም እንደዛ እንትን አይልም እንዴ።
ዛሬ በቃ የሆነ ጓደኛዬ የኛ ቤት መጥቶ ነበር። ስመጣ ማለት ነው በቃ አዲሱ በሽታ የገባው አየሁ፣ በሱ ተይዟል። ለካ እሱ እንደገባ አዲስ አላለም። እኔና ሚስቴ እሱን ጥለን በሩጫ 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 ወጥተን እሱን እቤት ጥለን ነው የመጣው ነው።
በትንፋሽ ይተላለፋል ብለዋል።
በትንፋሽ በእንደዚህ መነካካት ምናምን በሁሉም ነገር ያልፋል አሉ። በሽታው በጣም በጣም ይኸው አሁን ራሱ መጣ።